የተከበራችሁና የተወደዳችሁ የኦርቶዶክስ ተዋሕዶ ልጆች፣ ሀገር ውስጥም ከሀገር ውጭም ያላችሁ ልጆች፣ ይኸው እኛ በዚህ ፀሐይ እግዚአብሔር ጉልበትና ሰላም ሰጥቶን ጤና ሰጥቶን በጉልበታችን እየሰራን እንገኛለን። እናንተ ደግሞ በብራችሁ እርዱን፣ አግዙን እንላለን።
የክርስቶስ ማደሪያ የሆነች ቤተ ክርስቲያን ሳትሰራ እስካሁን በመቆየቷ በሁላችን ልብ አዘኔታ አሳይቶናል። አሁን የእግዚአብሔር ፍቃድ ከሆነ ስራውን በቀጣይ ሳምንታት ስለምንጀምር
በጣም ድክመት ስላለ የኢትዮጵያ ሕዝቦች በያላችሁበት እጃችሁን የመዘርጋት ሁኔታ እንድትፈጥሩልን፣ በየትኛውም አካባቢ እርዳታ እንድታደርጉልን በጣም
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ኪዳነ ምሕረት ወዳጆች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ አሁን የምንገኘው በሀላባና በከምባታ ሀገረ ስብከት በደዌ ገና ወረዳ በአመቸዋቶ ቅድስት ኪዳነ ምሕረት ወቅድስት አርሴማ ቤተ ክርስቲያን ነው። ህንፃው ሳይሰራ ለመሰረተ ድንጋይ ተጥሎ 11 ዓመት ቆይቷልና ለምን እንደቆየና እንዴት እንደቆየ ምእመናን እንጠይቀን እነሱ ያስረዱልናል ማለት ነው። ከዛ በፊት ግን የ YouTube channel subscribe ያላደረጋችሁ subscribe አድርጉ። Like በማድረግ share በማድረግ ለብዙ ሰው እንዲደርስ መልእክቱን አጋሩን እንላለን። በልዑል እግዚአብሔር እናሳስባችኋለን። በስር ባስቀመጥናችሁ የህንፃ ኮሚቴ account ነው። በሱ ድጋፍ እንድታደርጉን በልዑል እግዚአብሔር ስም እናሳስባችኋለን። ነበር መሰረተ ድንጋዩ የተጣለው ደግሞ አሁን ደግሞ 2017 እየሰራን እንገኛለን። 11 ዓመት ሙሉ ሳይሰራ ቆይቷልና ያው በይፋ ቁፈራው የካቲት 2017 የካቲት 10 ተጀምሯል። እስቲ አባታችን ይነግራሉ 11 ዓመት ሙሉ እንዴት እንዳልተሰራ እስቲ ይነግሩልናል ማለት ነው።
እሺ ዳና፣ መጀመሪያ ስሜ የዚህ ዳቤ አባል ነኝ። የስራ ድርሻዬ የህንፃ ኮሚቴ አሰሪ ሰብሳቢ ነኝ። ስሜ ኤርጃ ባኖሴ ይባላለሁኝ። አሁን ህዝቡ እግዚአብሔር እንግዲህ ጊዜና ሰዓቱን ቆጥሮ የህንፃውን ግንባታ መሰረት እንድንጀምር እግዚአብሔር አግዞን በአሁኑ ሰዓት ህዝቡ፣ ወጣቱ፣ አባቶች ሁሉም በስራ ላይ ይገኛሉ። ይህ ቤተክርስቲያን ሊሰራ ከየታቀደ ወዲህ 11 ዓመት ነው። ያም እስካሁን ሊቆይ የቻለበት በአንዳንድ በአስተዳደራዊ ጉድለት ችግሮች ምክንያት ቆይተዋል። በአሁኑ ሰዓት ደግሞ እግዚአብሔር ፍቃዱ ሆኖ ሁሉም ስራ እየሰራ እያከናወነ ይገኛል እና ስለዚህ ይህ ቤተ ክርስቲያን ከተመሰረተችው ወደ 35 ዓመት እንደዚህ ሆኗታል። ካሉት ቤተ ክርስቲያኖች ሁሉ ጎስቋላ ሆና ቅድስት አርሴማ ቤተ ክርስቲያን ወአርሴማ ቅድስት ቤተ ክርስቲያን እስካሁን ድረስ ቤተክርስቲያኖች የትም አካባቢ ሲሻሻሉ፣ የመናፍቃን ቤቶች ሲሻሻሉ፣ እቺ የቅዱሳን መፍለቂያ የክርስቶስ ማደሪያ የሆነች ቤተ ክርስቲያን ሳትሰራ እስካሁን በመቆየቷ በሁላችንም ልብ አዘኔታ አሳይቶናል። አሁን የእግዚአብሔር ፍቃድ ከሆነ ስራውን በቀጣይ ሳምንታት ስለምንጀምር የእግዚአብሔር ልጆች የሆናችሁ በሃይማኖት ልዩነት ሳይሆን ኢትዮጵያዊ ሁሉ ዜጋ ማንም ከሳምንት በኋላ ግንባታው ስራ ስለሚጀመር ከጎናችን እንድትሆኑ በደቡብ አፍሪካም አላችሁ፣ በአረብም አላችሁ፣ በአሜሪካም አላችሁ፣ ከአሁን በፊት እጃችሁን የምትዘረጉ ሁሉም አሁንም ከጎናችሁ እንድትሆኑ በእግዚአብሔር ስም ጠይቃቸዋለሁ። አመሰግናለሁ።
እሺ፣ እናመሰግናለን አባታችን፣ ደህና ሁኑ። አሁን እንዳልነው በስር በተቀመጠው በህንፃ account ነው። በሱ ላይ እንድታስገቡ በእግዚአብሔር ስም እናሳስባችኋለን። ዓመት ሙሉ መሰረተ ድንጋይ ተጥሎ እንዴት ሳይሰራ እንደቆየ ወንድማችን ያሰማናል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ከሀገር ውስጥም ከሀገር ውጭም ያላችሁ ክርስቲያኖች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? በያላችሁበት እንኳን እግዚአብሔር በሰላም ጠበቃችሁ። አሁን እኛ የምንለው አሁን የምንገኘው በከምባታ ጠምባሮ አላባ ሀገረ ስብከት በደዌ ገና ወረዳ በአመቸዋቶ ቅድስት ኪዳነ ምሕረት ወቅድስት አርሴማ ቤተክርስቲያን ነው የምንገኘው። ይቺ ቤተክርስቲያን 11 ዓመት ሙሉ መሰረተ ድንጋይ ተጥለው ያልተሰራበት ምክንያት እግዚአብሔር ባለው ሰዓት ነውና ሁሉም ነገር የሚከናወነው አንድም እግዚአብሔር ያለውን ቀን ጠብቆ ነው። ሌላኛው ደግሞ የቤተክርስቲያኒቷ ምዕመን ብዛት የለውም፣ የሰው እጥረት አለው። በዛ ምክንያት የተነሳ ቤተክርስቲያኒቷ ሳትሰራ እስከዛሬ ቆይታለች። አቅም ከማጣት የተነሳ ነው። አሁን ደግሞ እግዚአብሔር ይመስገን እግዚአብሔር ባለው ቀን ለመስራት ጀምረናል። በ11ኛው ዓመት ጀምረናል። ቤተክርስቲያንን የምንሰራው ደግሞ እኛ ክርስቲያኖች ስለሆነን በያላችሁበት እግዚአብሔር ይጠብቃችሁ እያለን በ5 ብርም በ50 ሳንቲምም በ10 ብርም ቢሆን ከስር በምናስቀምጠው በህንፃ ኮሚቴ Account number ንግድ ባንክ ከስር እናስቀምጥላችኋለን። እናንተ ደግሞ በገንዘባችሁ፣ እኛ ደግሞ ገንዘብ ስለሌለን የገንዘብ እጥረት ስላለብን በአቅማችን በጉልበታችን እየሰራን እንገኛለን። እናንተ በብራችሁ፣ እኛ ደግሞ በጉልበታችን እንሰራለን ማለት ነው። የተከበራችሁና የተወደዳችሁ የኦርቶዶክስ ተዋሕዶ ልጆች፣ ሀገር ውስጥም ከሀገር ውጭም ያላችሁ ልጆች፣ ይኸው እኛ በዚህ ፀሐይ እግዚአብሔር ጉልበትና ሰላም ሰጥቶን ጤና ሰጥቶን በጉልበታችን እየሰራን እንገኛለን። እናንተ ደግሞ በብራችሁ እርዱን፣ አግዙን እንላለን። ባያላችሁበት የእግዚአብሔር ሰላም ይሁን። እግዚአብሔር ከክፉ ይጠብቃችሁ። ሰላም ቆዩ።
እሺ፣ እናመሰግናለን ወንድማችን።
11 ዓመት ሙሉ ሳይሰራ ቆይቷልና እስከ 2017 ነው የምንገኘው። 2016 ነው የህንጻ ቤተክርስቲያኑ ይሰራል ተብሎ መሰረተ ድንጋይ ተጣለው። እስቲ አባታችን 11 ዓመት ሙሉ ሳይሰራ ቆይቷልና እና አሁን ደግሞ በ2017 የካቲት 10 እየሰራን እንገኛለንና በይፋ ቁፋሮ ተጀምሯል። እስቲ ምን ተሰሞት? 11 ዓመት ሙሉ ሳይሰራ ቆይቷል። እስቲ ምን ተሰሞት?
አሁን ስሜ ዘለቀ በቀለ ይባላል። የአመቾ ኪዳነ ምሕረት ቤተክርስቲያን ምእመን ነኝ። እድሜ ወደ 78 ዓመቴ ነው እና በዚህ ቤተክርስቲያን ውስጥ ያለው ችግርና ያለው ድካም እርግጥ ነው። ይህን ያህል ዓመት ቆይቷል። መቆየቱ ትክክለኛ ነው። 11 ዓመት ነው። ህንፃ መሰረት እንሰራለን ብለን ተጀምሮ ዛሬ ይኸውና እየተጀመረና እየተሰራ ስላለ የኢትዮጵያ ሕዝቦች የትም አካባቢ ያላችሁ በአፍሪካ፣ በደቡብ አፍሪካ፣ በአሜሪካን፣ በሳውዲ አረቢያ እና ባላችሁበት የኢትዮጵያ ዜጎች፣ በኢትዮጵያም ውስጥ ያላችሁ ዜጎች እውነቴን ነው ለዚች ለቤተ ክርስቲያን ለእምዬ ኪዳነ ምሕረትና ለአርሴማ ቤተ ክርስቲያን ለመስራት እቅዳችን ስለሆነ ጉልበታችንን በጣም ድክመት ስላለ የኢትዮጵያ ሕዝቦች በያላችሁበት እጃችሁን የመዘርጋት ሁኔታ እንድትፈጥሩልን በየትኛውም አካባቢ እርዳታ እንድታደርጉልን በጣም ከ20 እጃችሁን በከፍተኛ እንድትዘረጉልን አደራ ጭምር እለምናለሁ። የኢትዮጵያ ሕዝቦች አደራ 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 በያላችሁበት የተዋሕዶ ቤተክርስቲያን ምእመናን ማንኛችሁም የትም ያላችሁ በሆሳዕና አካባቢም ያለው በየትኛውም ከተማዎች ያሉት በገጠርም ያሉት ሁላችሁም በእውነት እጃችሁን በከፍተኛ እንድትዘረጉልን እለምናለሁ። በጣም ደስ ይለኛል መጀመሩ፣ በጣም ደስ ይለኛል። በዚህ እድሜ እኛም ደግሞ ቁፋሮን ይሆንና እየቆፈርን ነው፣ ጉልበታችንን እየሰጠን ነው። እግዚአብሔር እንግዲህ ኃይልና ጉልበት እንዲሆነን ለሚያሰሩ ለሚላላኩ እና ለቤተ ክርስቲያኑ አስተዳደሮች በየትኛውም አቅጣጫ በአካውንት በየትኛውም አቅጣጫ እጃችሁን እንድትዘረጉ እንድታስተባብሩልን አደራ ጭምር እለምናለሁ። በራሴ በኩል ያለኝ ደስታ ከመጠን በላይ ስለሆነ እኛም በደረጃችን ልግስና ለማድረግ ከጉልበትም አቅም እየሰራን እና ደግሞ ከቤታችን ከጥጃም ከየትኛውም ከእንሰትም አስራት እያወጣን ለመስራት ጉልበታችንን እግዚአብሔር እሱ እየረዳን ልንሰራ ጀምረናልና አደራ ጭምር እለምናቸዋለሁ። እጃችን እንዲዘረጉልን አመሰግናለሁ።
11 ዓመት ሙሉ እንዴት እንዳልተሰራ ወንድማችን ይነግረናል ማለት ነው። ወደ ወንድማችን።
አዎ፣ 11 ዓመት ሙሉ ያልተሰራ ቤተክርስቲያን ዘንድሮ 2017 ላይ ጀምረናል። እግዚአብሔር ፈቃዱ ቢሆን ለማጠናቀቅ ብር ያለው በብሩ፣ ብር የሌለው ደግሞ በጉልበቱ እየተባበረ የኪዳነ ምሕረትን ቤተክርስቲያን ለማቆም ተነስተናል። ቁፋሮም ጀምረናል። እስካሁን ባለው ሂደት ውስጥ ጥሩ ነው። አባቶች፣ እናቶች ጉልበት ያለው በጉልበቱ፣ ጉልበት የሌለው ደግሞ በገንዘብ እንዲተባበርና የኪዳነ ምሕረት ቤተክርስቲያን እንዲሰራ በእግዚአብሔር ስም እለምናችኋለሁ። አመሰግናለሁ።
እሺ፣ እናመሰግናለን ወንድማችን።
ረሳው ሐዘኔን የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳው ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
ዋዛ አንቺን ተጠግቼ የዓለሟ ቤዛ የልጅ ቸርነት የአንቺም ደግነት ባሪያሽን ሰውርኝ ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺን የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። ልቤ ባንቺ ጸና ከፍ ከፍ ማለ፣ በጠላቶቼ ላይ አፌ ተናገረ። በማዳንሽ ሥራ ባሪያሽ ደስ ብሎኛል። የኃያላኑን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺን የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። እጄ ባዶ ሲሆን ወዳጆቼም ሸሹ፣ በመርገም ምክራቸው ሊለያዩኝ ሲሹ እሱ የሰጠኝን እሱ ወሰደ አልኳቸው። እመቤት ያለችኝ ብዬ አሳፈርኳቸው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺን የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። ከአውደ ምሕረቱ ሆኜ ስጠራት ዘንበል ብላ የችኝ ኪዳነ ምሕረት።